የጌታን ቃል አካፍላችኋለሁ። እግዚአብሔር በመካከላችን አለ፣ በመንፈሱ ቅዱስ ቃሉ ደግሞ አለ። እግዚአብሔር ራሱ ታስተምራቸው ዘንድ መልካሙን መንፈስ ሰጣቸው ይላል ስለ ምድረ በዳ ጉዟቸው ስለ እስራኤል ሲናገር ነህምያ መጽሐፍ ላይ። እና የሚያስተምረን መልካሙ መንፈስ ደግሞ በመካከላችን አለ። ክብር ለእግዚአብሔር ይሁን። አንድ ወደ ልቤ የመጣ የእግዚአብሔር ቃል ክፍል አካፍላችኋለሁ። መጽሐፍ ቅዱስ ለያዛችሁ በፊልጵስዩስ መጽሐፍ የሐዋርያው ቅዱስ ጳውሎስ መልእክት ፊልጵስዩስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን ላካፍላችሁ ሞክራለሁ። ፊልጵስዩስ ምዕራፍ 3 ቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን የጌታን ቃል እንደዚህ ይላል። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔ አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በሥጋም የማንታመን እኛ የተገረዝን ነንና። እኔ ግን በሥጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት እንጂ ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆን በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እንጸልይ። በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ጌታ ሆይ ስለ ቅድስት ቤተ ክርስቲያንህ እናመሰግንሃለን። ይሄ ተራ ጉባኤ አይደለም። የሰዎች የተሰባሰቡበት ማህበር አይደለም። በደምህ የዋጀሃት በመካከሏ የምትገኝ ቅዱስ ቤተ መቅደሴ የምትለው ሕዝብ ነው። ማደሪያዎች በጣም የተወደዱ ናቸው። በክርስቶስ በደም ኃይል ነው የተቀደስነው። ጌታ ሆይ እናመሰግንሃለን። እኛ ባደረግነው እኛ በሰራነው አንተን አስገርመን አስደንቀን ሳይሆን ልጅህ በመስቀል ላይ በሰራው በክርስቶስ ኢየሱስ በእርሱ ተገርመህ በእርሱ ተደንቀህ በእርሱ ያለነውን ደግሞ ወደህን ስለተቀበልከን ክብር ላንተ ይሁን። ጌታ ሆይ በስምህ ከተጠራን አይቀር፣ አውቀንሃል ካልን አይቀር፣ በቤትህ ከተገኘን አይቀር፣ ይህንን ዓለም ከተለየን አይቀር በጣም እንድናውቅህ እባክህ እርዳን ጌታ ሆይ። በጣም ከልባችን እንድናውቅህ የእውነት እንዲሆን ፍቅራችን የእውነት እንዲሆን ላንተ ያለን መሰጠት የእውነት እንዲሆን ሲፈተን የሚገኝ እንዲሆን ሲፈተሽ የሚገኝ እንዲሆን ጌታ ሆይ ሐሰተኛ ከሆነ ከተመሳሰለ ነገር ለየን እባክህ፣ እኛን ህዝብህን ለየን ጌታ ሆይ። ከማይጠቅመን ነገር፣ ረብ ከሌለው ነገር፣ ከማትወደው ነገር ለየን እግዚአብሔር ሆይ። እና በቅዱስ ቃልህ ተናገረን። እኔን ባሪያህን ተጠቅመህ እንድትናገር ራሴን እሰጥሃለሁ። ህዝብህን ጌታ ሆይ ለአንተ አሳልፌ እሰጣለሁ። የምትሰራበት ምሽት ይሁን። ይሄ ያንተ ቃል ነው ጌታ ሆይ። ይሄ የእግዚአብሔር ቃል ነው። በመንፈስ ነጂነት የተጻፈ ነው። የሰው አስተያየት አይደለም ጌታ ሆይ። ምክር እየተመካከርን አይደለም። በጣም authoritative የሆነ ጌታ ሆይ በቃ ያንተ በስልጣን የምትናገርበት መንፈስ የሆነ ቃልህ ነው። ራስህ ቆርሰህ በመንፈስ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ይሄ ሰሞን ልጅነታችሁን አያስታውሳችሁም? ትንሽ ረስታችሁት ይሆናል እንጂ ይሄ የሰኔ መጨረሻ ሳምንት ነው። ሰኔ 30 ቅዳሜ ነገር ነው። ሰኔ 30 ማለት ነው። የፈተና ሰሞን ነው። ፈተና የሚታረምበት ሰሞን ነበር። እንግዲህ በእኛ ጊዜ በጥንት ዘመን ማለት ነው። ፈተና የሚታረምበት ሰሞን ነው። ጉድ እየመጣ ነው። ካርድ የሚሞላበት ሰሞን ነው። ሰኔ 30 ነው የመጨረሻው። የሚሸለመው የሚሸለመው፣ የሚያልፈው የሚያልፈው፣ የማያልፈው የማያልፈው የዛች ዕለት ነው። ያቺ ቀንና ያቺ ሰሞን እስከምትደርስ ድረስ ያው ሁሉም ተማሪ ነው። ሁሉም የገባው ይመስላል። Understood ሲባል yes ነው። ግን ፈተና አለች። ሙከራ ይባላል። ይሞከራል፣ ይፈተናል፣ ይፈተሻል፣ ይታወቃል። የእውነት የገባው የእውነት ያልገባው ይታወቃል። በትክክል የተማረ በትክክል ያልተማረ ይታወቃል። እስከዛ ጊዜ መቀለድ ይቻላል፣ ማስመሰልም ይቻላል፣ ተማሪ መሆን ይቻላል፣ ዩኒፎርም መልበስ ይቻላል፣ የገባው መምሰል ይቻላል፣ መነቅነቅ አንገት ይቻላል። ግን በቃ የሆነ ጊዜ ላይ ደግሞ ይፈተሻል። ሲፈተሽ እውነተኛ እውቀት ይገኛል። ሲፈተሽ እውነተኛ ነገር በቃ ይገለጣል። በፈተና ነው የሚገለጠው። Test ተደርጎ ነው የሚገለጠው። ሁሉ ነገር እንደዛ ነው። ትምህርት ብቻ አይደለም። ሁሉ ነገር እንደዛ ነው። ተመሳስሎ የተሰራ ነገር የሚፈተን ተፈትኖ ነው የሚለየው። እንትን እንኳን ቫይረስ በሽታ እንኳን ያው ተመርምሮ ነው የሚገኘው። ሐኪም ቤት ስንሄድ አሁን እኛ ልክ ሲያመን በቃ የሆነ መድኃኒት ቶሎ ሰጥተውን ነው መሄድ የምንፈልግ። የሆነ ነገር እንትን አድርጎኛል፣ የሆነ መድኃኒት ሰጠኝ ነው የምንለው። አይ ጊዜ ይፈጃል። ተመርምሮ ይታወቃል፣ ተፈትኖ ይታወቃል። እና እኔ አንድ የእግዚአብሔር ቃል ልቤን ነካኝ ሰሞኑን። ሁለተኛ ቆሮንቶስ ምዕራፍ 13 ላይ፣ እንዳትሄዱ እዛ ሳይሆን፣ በሃይማኖት ብትኖሩ ራሳችሁን ፈትኑ መርምሩ ይላል። እና በአዲሱ መደበኛ ትርጉም አይታችሁት እንደሆነ በእምነት መኖራችሁን really ፈትኑ ነው። እና ሌላ ፈታኝ ሳይፈትነን በፊት እኛ ራሳችን መመርመር አለብን። ሐኪም ቤት ስንሄድ ሐኪም ነው የሚመረምረን። ትምህርት ቤትም አስተማሪ ነው የሚመረምረን። እኛ ሰኔ 30 ከመድረሱ በፊት፣ ሐኪም ሳይመረምረን በፊት ራሳችንን እንድንመረምር ይነግረን። እና I did not understand። በእምነት ውስጥ መሆናችሁን check አርጉ ነው። ፈትኑ፣ መርምሩ፣ እውነተኛ መሆናችሁን መርምሩ፣ እወቁ ነው። I think ጳውሎስ በፊልጵስዩስ ምዕራፍ 3 የሚያስተምረው እሱ ነው። ምን መሰላችሁ ወገኖች? ጎዳና ላይ ወጥታችሁ አሁን እግዚአብሔርን ታውቃለህ ብትሉት የዚህ ሀገር ሰው አዎ ነው የሚለው። ልክ ከሰኔ 30 በፊት እንዳለ ተማሪ አዎ። ክርስቶስን ታውቃለህ? አዎ። እና I think ፊልጵስዩስ ምዕራፍ 3 በፊታችን የሚያስቀምጠው የእውነት መሆኑን እምነቴ በምን አውቃለሁ ነው። ማለት በምን ምርመራ ታውቃለህ? አዎ። እንደውም እኛ የምናውቅ አይመስላቸውም አንዳንዶቹ። አንተ ከየት ደግሞ አንተ ከየት መጥተህ ነው የምታውቀው? ምን እና ታውቃለህ? አዎ። Church ውስጥ ያለ ሰው ታውቃለህ? አዎ። እምነት ሊመስል ይችላል። እምነት እስኪፈተን ድረስ የእውነት ይመስላል። እና እኔ እምነታችሁን እንድትጠራጠሩ፣ መዳናችሁን እንድትጠራጠሩ ለማድረግ እዚህ አልቆምኩም፣ ግን እንድንፈትሽ። የማይፈተሽ ህይወት it's not worth living ይላል ፈረንጅ። የማይፈተሽ፣ የማይፈተን፣ check የማይደረግ፣ የማይመረመር እሱ worth living እንዲያው በቃ ዋጋ የሌለው አይነት ህይወት ነው። እና በእግዚአብሔር ቤት ስንኖር፣ እግዚአብሔርን የምንጠራ፣ ክርስቶስን የምናመልክ፣ መዝሙር የምንዘምር፣ ስብከት የምንሰብክ፣ የምናገለግል ራሳችንን check ማድረግ አለብን። የእውነት ጌታ ኢየሱስን እናውቃለን ወይ? ማወቃችንስ በምን ይታወቃል? እናንተ እኮ ወንጌል ስታነቡ ያው እንደኔ ትደነግጣላችሁ። የእውነት እምነት fake ሊደረግ ይችላል ሳናስበው። የእውነት በአገልግሎት ካባ ሊመሳሰል ይችላል። ማቴዎስ ወንጌል ምዕራፍ 7 ስታነበው አሁን አስደንጋጭ ነው። ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ እንዳይመስላችሁ፣ የአባቴን ፈቃድ የሚያደርግ እንጂ አለ። በዚያች ጊዜ እኮ መጥተው ሰዎች አገልግሎት አቅርበው impress ሊያደርጉት ይሞክራሉ እግዚአብሔር። እኛ እኮ አገልግለንሃል፣ ትንቢትም ተናግረን ነበረ፣ ኃይልም ሆኖልን ነበረ፣ አጋንንትም በስምህ ወጥተውልን ነበረ እና እኛማ እናውቅሃለን። አይ ከቶ አላወቅኳችሁም። እንዴ ይሄ እኮ ሰኔ 30 ነው። ከእሷ በፊት መፈታተሽ ያድርግልን እግዚአብሔር። ከቶ አላወቅ I mean አገልግለዋል እኮ አላወቅኳችሁም። አስተምሮ አገልግሎ አላወቅኳችሁም አለ። ዘምሮ ትንቢት ተናግሮ አላወቅኳችሁም አለ። Church ውስጥ ተመላልሶ አላወቅኳችሁም አለ። እምነት ሊመሳሰል ይችላል እና check ማድረግ አለብን ሰኔ ስለሆነ።
በእምነት መሆኔን በምን አውቃለሁ? Genuine መሆኔን በምን አውቃለሁ? ክርስቶስን ማወቄን በምን አውቃለሁ? I think በዚህ ዘመን በጣም ያስፈልገናል። ጌታ ኢየሱስን የእውነት ማወቃችን በምን ይታወቃል? መለኪያው ምንድን ነው? ሜትሩ ምንድን ነው? Check የምናደርገው ምንድን ነው? ሲፈተሽ ይገኛል ወይ? Yes፣ በምን ይታወቃል? ፊልጵስዩስ ምዕራፍ 3 ቁጥር 2ና 3ን ተመልከቱ። ቁጥር 2ና 3ን ስታዩ ውሸተኞች አሉ በእምነት ቤት ውስጥ፣ እውነተኞች አሉ በእምነት ቤት ውስጥ። እሱን ዝም ብላችሁ መጀመሪያ 2ና 3ን ማንበብ ነው። Look፣ ከውሾች ተጠበቁ ይላል። ውሾች አይነት አሉ ማለት ነው። ውሾች የሚለው እንዲሁ ለመሳደብ ሳይሆን በቃ በአይሁድም ዘንድ የረከሱ ናቸው፣ ባህሪያቸውን የሚገልጥ ነው። ከውሾች ተጠበቁ፣ ርኩሳን ናቸው። ከክፉዎች ሰራተኞች፣ actually ከክፉዎች ሰራተኞች ተጠበቁ። ክፉዎች ሰራተኞች አሉ፣ ክፉዎች አገልጋዮች ማለት ነው። ክፉ ነገርን የሚያስፋፉ ሰራተኞች ማለት ነው። ክፉ ነገርን ዝም ብሎ ሰራተኞች ሳይሆን አገልጋዮች አሉ። ከሐሰተኛ አግኝታችኋት እንደሆነ ከሐሰተኛ መገረዝ ተጠበቋል። ሐሰተኛ መገረዝ አለ፣ ክፉ ሰራተኝነት አለ፣ ውሻ አይነት ባህሪ አለ፣ ሐሰተኞች አሉ። ይህ ስለ ሐሰተኛ አስተማሪዎች ነገር ብቻ አይደለም። By the way ሳነበው ጀመረው የሰውዬ ስለ ሐሰተኞች ልትሉኝ ነበር አይደል? አይደል? አሁን ዛሬ ስለ ጠቅላላችን ነው፣ ስለ ሐሰተኛ ምዕመናን ስለ ጠቅላላችን ነው፣ እኔን ጨምሮ ስለ ጠቅላላችን ነው። የእውነት ስለ ጠቅላላው ነው የሚናገረው ጳውሎስ፣ ስለ ጠቅላላው። ያን ጊዜ ምን መሰላችሁ? ጌታ ኢየሱስን ተቀብለው አምነው አገልጋዮች ሆነው በጸጋ ድነናል ብለው ግን አንዳንድ ነገር የሚደርቡ ሰራተኞች መጥተው ነበር። አንዳንድ ነገር የሚደርቡ፣ የእውነት ያልገባቸው፣ ክርስቶስ ያልገባቸው፣ ጌታን እናውቃለን የሚሉ ግን የማያውቁ፣ በተለይ አህዛብ፣ በጣም ብዙ አህዛብም ስለነበሩ ከአህዛብ ወገን የሆኑ በፊልጵስዩስ ቤተክርስቲያን እንዴት ቀጥታ ዝም ብለው ይገባሉና አንዳንድ ነገር ይጨምሩ የሚሉ ማለት ነው። ያው ራሳቸውን ብቻ ሳይሆን ሌላውን የሚተቹ አህዛብ እንዴት ዘው ብለው ይገባሉና ኧረ ቢያንስ ስርዓተ ግርዘትን ይጨምሩ፣ ጌታም ጥሩ ነው ግን ግርዘት ይጨምሩ፣ ይገረዙ፣ ስርዓት ያርጉ፣ አንዳንድ ህጎችን ይጠብቁ፣ በስነ ስርዓት ይመላለሱ የሚሉ ሐሰተኛ ሰራተኞች ነበሩ። የውሸት ሰራተኞች ነበሩ። ሐሰተኛ መገረዝ ነበር። ይሄ ስለ ሐሰተኛው ነው። ቁጥር 2። ቁጥር 3ን ተመልከቱ። ወዲያ ጳውሎስ ይዘልና እኛ ይላል፣ ስለ እውነተኞች ያወራል። ቁጥር 3 ስለተመሳሰሉት ስለ ሐሰተኞች፣ ስለ ክፉ ሰራተኞች ይናገርና ቁጥር 3፣ ቁጥር 2 ላይ እሱን ይናገርና ቁጥር 3 ላይ እኛ አገኛችኋት፣ እኛ እኮ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ፣ በስጋም የማንታመን የተገረዝን ነን ይላል። ደግሞ ስለ እውነተኞቹ እንደዚህ አይነት አሉ ይላል። ምን አይነት ሐሰተኞች፣ ሐሰተኛ ሰራተኞች፣ ክፉዎች የሆኑ፣ እንደ ውሾች የሆኑ፣ አስመሳይ የሆኑ አሉ። ግርዘትን ጨምሮ ምናምን የሚሉ ማለት ነው። በክርስቶስ ላይ የሆነ ነገር እንዲደረብ የሚያደርጉ አሉ። ሐሰተኞች አሉ፣ ሐሰተኛ ሰራተኞች አሉ። እኛ ግን እንደነሱ አይደለንም ብሎ ደግሞ ስለሚመካበት ስለ ራሱ ሕይወት ይናል። እኛ በመንፈስ፣ በስጋ ሳይሆን በመንፈስ እግዚአብሔርን የምናመልክ ነን። በመንፈስ የተለወጥን ነን። በመንፈስ የተገረዝን ነን ይላል። እኛ የተገረዝን ነን። ክርስቶስን እናውቃለን። ክርስቶስን እናውቃለን። በክርስቶስ የምንመካ ነን። ከመንፈስ ቅዱስ የተወለድን ነን። እግዚአብሔርን የምናመልክ ነን። በመንፈስ፣ በስጋ ሳይሆን በመንፈስ የተገረዝን ነን። ክርስቶስን እናውቃለን። ክርስቶስን ማያውቁ አሉ፣ ክርስቶስን እናውቃለን ይላል ጳውሎስ። ክርስቶስን ማያውቁ አሉ፣ ሐሰተኞች አሉ፣ ሐሰተኞች ሰራተኞች አሉ፣ ሐሰተኞች ምዕመናን አሉ፣ ክፉዎች አሉ። እኛ ግን እውነተኞች ነን ይላል። እንደ የእግዚአብሔር መንግስት በጣም ይገርማችኋል። ዝም ብላችሁ ስታዩ ማቴዎስ 13ን ስንማር ድብልቅልቋ የወጣች ናት። እስከ መጨረሻው እስከ መከር ቀን ድረስ መዓት ነገር አለ። ምዕራፍ 13 ላይ ጌታችን ለምሳሌ ሲያስተምር በእርሻ ይመስላትና ባለቤቱ መልካምን እርሻ መልካምን ስንዴ ዘርቶ ይሄድና፣ የእግዚአብሔር መንግስት በእርሻ ትመሰላለች ይልና፣ ባለቤቱ መልካም እርሻ ዘርቶ ይሄድና መልካም ስንዴ ዘርቶ ይሄድና በኋላ እንክርዳድ ደግሞ አጠገቡ አጠገቡ ተገኘ ይላል። እና ሰራተኞቹ እንዲህ ከየት መጣ ሲል ጠላት ነው ይሄን ያደረገው ይላል። እና መሳ ለመሳ ይባላል። ይሄ መሳ ለመሳ ማለት አጠገብ ለአጠገብ አጠገብ ለአጠገብ እንክርዳድ አለ። እንክርዳድ ደግሞ አደገኛ አረም ነው። By the way የስንዴ አረም ነው። አደገኛ አረም የሚባለው ምንድን ነው? ያልተመሳሰለ አረም ለመንቀል ይመቻል። እስኪያፈራ ድረስ እንክርዳድ ስንዴ ነው የሚመስለው፣ መለየት አይቻልም። ተመሳስሎ ጉብ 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 ብሎ በኋላ ጌታ ሆይ አሉት ሰራተኞች ይላል። እሺ እንክርዳዱ ከየት መጣ? ጠላት ነው ይሄን ያደረገው። ምን እናድርግ? በቃ እንንቀለው ሲሉ no, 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 no፣ ግድ የላችሁ፣ እርሻው በቃ ግድ የለም እስከ መከር ድረስ አብረው ይደጉ። በመከር ጊዜ መለየቱ ስለማይቀር እስከ መከር ድረስ አብረው ይደጉ። እንክርዳድና ስንዴ አብረው ያለበት የእግዚአብሔር መንግስት፣ ጌታ ኢየሱስ ሲያስተምር የእግዚአብሔር መንግስት ደግሞ ሁሉን እየሰበሰበች እንደምትሄድ፣ ይሄ በጀልባ ሆነው መረብ አድርገው በመረብ አሳ ሲያጠምዱ እንደሚያጠምዱ በጣም ከሁሉም አይነት የሰበሰበች መረብን ትመስላለችና ሰብስባ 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 እስከ ወደብ ድረስ የተቀላቀለ ነው። መልካሙን አሳ በኋላ ይለዩታል፣ መልካም ያልሆነውን ደግሞ ወደ እሳት ይጥላሉ። አይ የተመሳሰለ ነገር አለው። So ሁልጊዜ በእምነት መኖርን check ማድረግ በጣም ጥሩ ነው። ሰኔ ሰኔ ብቻ ሳይሆን ሁልጊዜ መፈተን፣ መፈተሽ፣ check ማድረግ። Genuinely ክርስቶስን አውቃለሁ ወይ? ስንዴ ነኝ ወይ? ባጭሩ ምናልባት ስንጮህ ሰሞኑን አልሰማችሁን እንደሆነ ስንዴ ነኝ ወይ? እንትና ስንዴ ነው ወይ? እሷ ቀላል ናት። አሁን እሷን እርሱ። እንትናን ሳየው እንክርዳድ ይመስላል። ቆ ቆ ቆ ቆ እርሶስ? እኔስ? የራስን እንትናን ሳየው ክፉ አሳ ይመስላል። No፣ ጌታ ኢየሱስን እናውቃለን የምንል ክርስቲያኖች የእውነት ማወቃችንን በምን እናውቃለን? Now ጳውሎስ በማስረጃ ነው። እሷን ማስረጃ ነው የማሳያችሁ። እኛ እንደ ሐሰተኞቹ አይደለንም ይላል። Okay፣ እኛ እነኚህ ውሾች እንዳልናቸው አይደለንም። የሐሰተኛ መገረዝ አይነት አይደለንም። እሺ፣ እኛ ክርስቶስን እናውቃለን ይላል። እኛ በመንፈስ ክርስቶስን እናመልካለን። እኛ በእግዚአብሔር የምንመካ ነን። እኛ የተለወጥን ነን ይላል። እና አንተ genuine መሆንህን አረጋግጠሃል ጌታ ኢየሱስ ማወቅህን? አዎ። በምን ያስታውቃል? ይሄው CV ይላል። እንደዚህ ያርግላችሁ እግዚአብሔር። ታውቀዋለህ ጌታ ያ በፉከራ ሳይሆን ላሳይ። የማይታይ እምነት የውሸት እምነት ነው። ላሳይ፣ ያስታውቃል። እኔም ይታወቀኛል፣ ለሰውም ያስታውቃል። እውነተኛ ደቀ መዝሙርነት ያስታውቃል ነው ባጭሩ ወገኖች። እውነተኛ ተከታይነት ያስታውቃል። ለራሳችንም ይታወቃል፣ ለሰውም ያስታውቃል። እውነተኝነት እግዚአብሔር የእውነት ያርጋችሁ። በምን ያስታውቃል? አንድ ነገር ብቻ አስጽፋችኋለሁ፣ ከዛ ለመተንተን እሞክራለሁ። አንድ ነገር ብቻ ዛሬ ከሰማችሁኝ ለ self examination እንዲመች የምርመራ ቀን ነው ዛሬ፣ ግን ራስን መመርመር ነው። ጌታ ኢየሱስን የእውነት እየተከተልኩት እንደሆነ በምንድን ነው የሚያስታውቀው? Simple ጥያቄ። ጌታን genuinely እየተከተልን መሆናችን በምን ያስታውቃል? Simple መልስ፣ ኢየሱስን ማወቅ ለማስጻፍ መጀመሪያ ኢየሱስን ማወቅ የአሁን ዘመን ስቃይ ቢኖረውም፣ የአሁን ዘመን ጉዳት ቢኖረውም፣ ምክንያቱም ኢየሱስን ማወቅ አንዳንድ ሰዎች የዚህ ዘመን ስኬት ያደርጉታል። ጌታ ኢየሱስን አውቃለሁ፣ ለምን ኪዮስክ ነበረኝ ሱፐርማርኬት ሆነ። Are you kidding? በባጃጅ ነበር የሚሄደው፣ አሁን በ gold መርሴዲስ ነው የሚሄደው። Are you kidding me? ጌታ ኢየሱስን actually ጌታ ኢየሱስን መከተል probably የዚህ ዓለምን አንዳንድ ነገር ያስቀርባቸው ይሆናል። I'm sorry። ጌታ ኢየሱስን መከተል ምናልባት በዚህ ዓለም አንዳንድ ነገሮችን ያስቀርብን ይሆናል። So ኢየሱስን ማወቅ የአሁን ዘመን ስቃይ እና መጎዳት ቢኖረውም ያ ክብር መሳይ፣ በ quotation ክብር መሳይ መመኪያዎችን በደስታ ያስጥላችኋል። እደግማለሁ፣ እደጋግማለሁ። በምን ያስታውቃል? ኢየሱስን ማወቅ። ኢየሱስን ማወቅ በጣም ያስታውቃል። እንዴት? በዚህ ዘመን ጉዳት እንዳለው ቢገባንም እንኳን የዚህን ዘመን ክብር መሳይ ነገሮቻችንን እያለቀስን ሳይሆን፣ እያዘንን ሳይሆን በደስታ እንድትጥሏቸው፣ በደስታ እንድትንቋቸው ያደርጋችኋል። ሰው በኢየሱስ ሲሞላ፣ ሰው ኢየሱስን genuinely ሲያውቅ በምን ያስታውቃል? በቃ አሪፍ ናቸው የሚባሉ ነገሮችን በሙሉ ያስንቃችኋል። ሌላስ እኩል አይደረደርም። ሌላስ እኩል አይሆንም። ማነጻጸሪያ የለውም፣ ማወዳደሪያ የለውም። ብቻውን ይሞላችኋል፣ ብቻውን ይታያችኋል። ሌላውን ነገር በሙሉ ያስንቃችኋል። ከእግዚአብሔር የሚበልጥ ሌላ አላውቅም እያልን እንደዘመርነው ማንም በቃ ማንም አጠገቡ እንዳይቆም አይነት ሆኖ ይታያችኋል። ምን ማለት ነው? አሪፍ አሪፍ የሚመስሉ ነገሮችን፣ ኃጢአት እኮ አይደሉም by the way፣ ኃጢአትማ ኃጢአት ሳይሆን አሪፍ አሪፍ መመኪያ የሚመስሉ ነገሮችን በሙሉ እርባና የሌላቸው ያደርግባችኋል። የሆነ ርካሽ ነገር ያደርግባችኋል። ብቻውን ይቆጣጠራችኋል። እርሱ ብቻ meaningful ይሆንላችኋል። እርሱ ብቻ ትርጉም ያለው፣ እርሱ ብቻ value ያለው፣ እርሱ ብቻ ሚዛን የሚደፋ፣ እርሱ ብቻ ዋና፣ እርሱ ብቻ የበላይ ይሆንባችኋል። ላሳያችሁ አሁን ከቃሉ ላሳያችሁ ከቃሉ ቁጥር 2 ስለ ሐሰተኞች፣ ቁጥር 3 እኛ እውነተኞች ነን። ከቁጥር 4 ጀምሮ እስከ ቁጥር 11 ድረስ ማስረጃው ፈትሻለው ራሴን። ያ ጌታ ኢየሱስን እናውቃለን እኛ በመንፈስ። ምንድን ነው ማስረጃህ? ምንድን ነው ማስረጃህ? ከክፉ ሰራተኞች መለየትህ ምንድን ነው ማስረጃህ? ክርስቶስን ማወቅህ በምንድን ነው የምታውቀው ሲፈተን? እኛ already እናውቀዋለን። ክርስቶስን እናውቀዋለን። በእምነት ጸድቀናል። በእምነት ተለውጠናል። በምን ያስታውቃል? ምልክቱ በመጀመሪያ ትንሽ አንዳንድ የጳውሎስ ንግግር ግራ ገብቷችሁ ከሆነ እኛ በመንፈስ የተገረዝን ነን ምናምን የሚልበት ምክንያት ተለውጠናል already, yes፣ በስጋ መቆረጥ አይደለም ነው። እነኛ መጥተው በመንፈስ መለማመድ ብቻ ሳይሆን፣ ኢየሱስ ክርስቶስ ብቻ ሳይሆን አንዳንድ የውጭ ደግሞ አንዳንድ ስርዓቶችን ምናምን ጨምር already እኛ በቂ በቃ በቂ በቂ በቃ እግዚአብሔር በስጋ የነበረውን በመንፈስ እኛ ውስጥ አድርጎታል ነው። ያኛው በስጋ ነው የሚያሳይ። በስጋ ተገርዣለሁ፣ በስጋ ከአይሁድ ወገን ነኝ፣ በስጋ ይቅለሰለሳል፣ በስጋ እንትን ያደርጋል። ጳውሎስ እናንተ አሁን በስጋ የምትሉትን በሙሉ እግዚአብሔር በውስጣችን አድርጎታል። በተለይ ግርዘትን በኋላም ታገኙታላችሁ። ገላትያም ላይ ቅዱስ ጳውሎስ ያነሳዋል። ሐሰተኛ ነው መገረዝ፣ ሐሰተኛ ነው። እኛ በመንፈስ ተገርዘናል፣ በመንፈስ ተለውጠናል ይላል። ምክንያቱም ምልክቱን ዋና አድርገውታል እነሱ external ኡን ዋና አድርገውታል። እግዚአብሔር ለምሳሌ ስርዓተ ግርዘትን ለእስራኤል ሲሰጥ፣ በስምንተኛ ቀን ወንዶች ሲገረዙ ስርዓተ ግርዘትን ሲሰጣቸው እንደው በቃ ዝም ብሎ external የሆነው ነገር ስለሚለውጥ አይደለም። እግዚአብሔር prophetically እየተናገረ ነበር። ለምሳሌ ዘዳግም 30 ላይ ላንብብላችሁ። ዘዳግም 36 ላይ ቁጥር 6 ላይ በሕይወት እንድትኖር አምላክህ እግዚአብሔር በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል ነው እንትኑ ማለት። ጌታ አምላክህን በፍጹም ልብህ በፍጹም ሀሳብህ በፍጹም ኃይል ውደደው ተብሏል። እስራኤል መውደድ አቃተው። በቃ ለጊዜው ምልክት ነገረው። ለጊዜው ስርዓተ ግርዘትን ሰጠው። ይሄ ምን መሰለ? አንድ ቀን ጌታ አምላክህን በጣም እንድትወደው እግዚአብሔር ይመጣና ልብህን የላይ ስጋህን ሳይሆን ልብህን ይገርዘዋል። እሱን እኮ ነው በክርስቶስ ኢየሱስ እግዚአብሔር ያደረገው። ክርስቶስ ኢየሱስ ሞተና በመንፈስ ቅዱስ ዳግም ስንወለድ ምን አደረገ እግዚአብሔር? ጌታን የምንወድበትን አቅምና ብቃት ሰጠን እግዚአብሔር በመንፈስ ቅዱስ። ይሄ ምን ይባላል? ዳግም ልደት። በመንፈስ ተወልደናል፣ አዲስ ሰው ሆነናል፣ ክርስቶስን እናውቃለን። ምክንያቱም ግርዘት የልብ ነው፣ የውስጥ ነው። መለወጥ የውስጥ ነው። የውስጥ ስለሆነ መፈተሽ አለበት። የውጭ ቢሆን ይታያል እንደዚህ። እምነት ግን የውስጥ ነው። በምን ይታወቃል? የጳውሎስ መልስ ጌታ ኢየሱስን አውቃለሁ። በምን ያስታውቃል? ዋና ዋና የምላቸውን ክብር መሳይ ነገሮችን በሙሉ እሺ አስንቆኝ አገኘሁት ነው። ጌታ ኢየሱስን ማወቅ በምን ያስታውቃል? እኩልነት ያበቃል። እኩልነት እንትናና ኢየሱስ፣ እንትንና ኢየሱስ፣ እንትንና ክርስቶስ፣ ሃይማኖትና እንትን እኩልነት ያበቃና የበላይ መሆኑ ሌሎችን ነገሮች ማስናቁ ይረጋገጣል። ላንብብላችሁ አሁን 4 እስከ 6። እኛ ክርስቶስ ኢየሱስን የምናውቅ በክርስቶስ የምንታመን ነን ይልና በምን ያስታውቃል? እኔ እኮ ይላል ጳውሎስ ሰው ሁሉ ጠቅላላ ተሰብስቦ የምመካበት አለኝ ብሎ ከኢየሱስ ጎን ሊደረድረው ቢሞክር እኔ ሰውን ሁሉ የሚያስከነዳ ማንነት አለኝ፣ እኔ ከሰው ሁሉ በላይ የሆነ የምመካበት ነበረኝ ይላል። አንድ ሰባቱን ይዘረዝራል። እኔ ስዘረዝርላችሁ አልውልም፣ እናንተ ራሳችሁ አንብቧቸው። ግን እኛ ስናነበው ዘመናዊ ሰው ሲያነበው አሁን ይሄ በጣም ያስመካል ሊል ይችላል። በጣም ያስመካል። እሺ፣ በጣም ጳውሎስ የሚዘረዝራቸው ነገሮች በጣም የዘመኑ አስመኪዎች ነበሩ። አንድ ሰባቱን ይዘረዝራል። ለምሳሌ እኔ ሃይማኖትን በተመለከተ በስምንተኛው ቀን የተገረዝኩ ነኝ ይላል። ሰው ሁሉ ተገርዣለሁ ብሎ ነው የሚመካው፣ በግርዘት ስርዓት ማለት ነው። መገረዝ ግን ያው ቆይቶ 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 ከአሕዛብ ወገንም ወደ ይሁዲነት ሲቀየር ቆይቶ ቆይቶም አለ። እኔ ስወለድ ነው ያገኘሁት ይላል። Birth certificate ስወለድ ነው ያገኘሁት። በስምንተኛው ቀን ልክ እንደ ስርዓቱ ይሁዲነትን፣ ሃይማኖትን፣ እግዚአብሔር አስቀድሞ የሰጠውን ስርዓትን በስምንተኛው ቀን በመወለድ ነው Jewish የሆንኩት። በመወለድ በስምንተኛው ቀን የተገረዝኩ። ደግሞስ ቶሎ ቶሎ ለማየት ያህል በጣም አስመኪ ነው። በጣም ይሁዲ ነህ? አዎ። ከመቼ ጀምሮ ነው ስትለው፣ ኧረ እኔ ከ Genesis ስምንተኛው ቀን የተገረዝኩ ከእስራኤል ትውልድ። ዝም ብሎ አንድ አሕዛብ የአሕዛብ ወንጌላዊ ስለሆነ አንድ አሕዛብ እየተናገረ ሳይሆን ከእስራኤል ትውልድ መጀመሪያ እግዚአብሔር የኪዳን ሕዝብ አድርጎ የጠራው ሕዝብ ትውልድ፣ የአብርሃም ልጆች የተባለ የእስራኤል ትውልድ ነኝ። ቀጥል፣ ሁለት CV ደርድር፣ የሚያስመካ አለኝ። ደግሞስ ከእስራኤል ትውልድ ብቻ ሳይሆን ከብንያም ወገን። እኔ ቁጭ ብዬ ለማሰላሰል ሞክሬያለሁ። ከብንያም ወገን ያስመካል በጣም፣ ከ royal family ማለት ነው። የመጀመሪያ ንጉስ የተነሳው በእስራኤል ውስጥ ከብንያም ወገን ነው። በኋላ shift አድርጓል፣ ያው ታውቃላችሁ፣ ወደ ይሁዳ ነገድ። የመጀመሪያው ሳኦል የተባለው ንጉስ የተገኘው፣ መጀመሪያ ንጉስ የሚባል ነገር የፈለቀው፣ ነገስታት የወጡት የንጉስ መፍለቂያው ማለት ነው። እኔ ከማንም ዘር እንዳልመስልህ ምናምን፣ እኔ ከማንም ዘር እንዳልመስልህ፣ በስምንተኛው ቀን የተገረዝኩ፣ ደግሞስ አይሁዳዊ የሆንኩ፣ ደግሞስ ከማን እንደሆነ ታውቃለህ? ያ ከብንያም። Okay፣ እንቀጥል ትንሽ። በጣም ያስመካል። በጣም ከብንያም ወገን፣ ከዕብራውያን ዕብራዊ፣ committed ዕብራዊ። ደግሞስ ስለ ሕግ ብትጠይቁ፣ ይሄ በጣም በነገራችን ላይ ይሄ PhD ማለት ነው። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ፈሪሳዊነት በቀላል የምትገኝ አይደለችም። ፈሪሳውያን ማለት ለእግዚአብሔር የተሰጡ፣ የተለዩ፣ ሕጉን ጠንቅቀው የሚያውቁ ብቻ ሳይሆን ሕጉን ጠንቅቀው የሚተረጉሙ፣ ለሌላው የሚያስተምሩ፣ መጽሐፍት ይዘው የሚመላለሱ፣ የሌላው አስተማሪዎች፣ የሕግ የሚተረጉሙ፣ የእግዚአብሔርን ሕግ የሚያስተምሩ፣ ፈሪሳዊ የፒራሚዱ የሃይማኖት ፒራሚድ ጫፍ የሆኑ ማለት ነው። Scholars ማለት ነው። ያስመካል፣ ዘሬ ያስመካል፣ ሃይማኖቴ ያስመካል ይልሃል፣ ትምህርቴ ያስመካል፣ የሕግ እውቀቴ ያስመካል፣ ፈሪሳዊ ነበርኩ። ስለ ቅንዓት፣ ለእግዚአብሔር ስለ መቅናት ብትጠይቅ ይሄ የታወቀ ነው። ጳውሎስ በዚህ የታወቀ ነው። ቤተ ክርስቲያንን እስካሳድድለት ድረስ ማን ይስተካከለዋል ይህን ሰውዬ? ስለ እምነት ቅናት ብትሄድ ቤተ ክርስቲያንን እስኪያሳድድ ድረስ አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። እነኚህ ሁሉ ያስመካሉ፣ በጣም ያስመካሉ፣ በጣም ያስመካሉ። የሚያስመካ ማንነት፣ የሚያስመካ CV፣ የሚያስመካ እውቀት፣ የሚያስመካ ሃይማኖት፣ የምኮራበት ዘር፣ የምኮራበት tribe፣ የምኮራበት ሃይማኖት፣ የምኮራበት ቅናት፣ የምኮራበት የራሴ የምለው ነበረኝ። ኢየሱስ ወደ ሕይወት ሲገባ እውነተኛ እምነት አለኝ፣ በመንፈስ ጌታን የምናመልክ ነን፣ genuine ነኝ ያልክበት ምክንያት ምንድን ነው ስትለው፣ ኢየሱስ ወደ ሕይወቴ ሲገባ እኩል ከሰባቱ ጋር ተደረደረ አይልህም። ጌታ ኢየሱስን አውቀዋለሁ። ጌታ ኢየሱስን አውቀዋለሁ። እንዴት? ለእኔ ክብር መሳይ ነገሮችን ሲያስንቀኝ አይቼዋለሁ። ይህች ናት litmus test ዋ የኔ ወንድሞችና እህቶች ይዘን መሄድ ያለብን። የሚያስመካንን ነገር ያላስለቀቀ ክርስቶስ እውነተኛ ሊሆን አይችልም። የሚያስመካኝን ዋና ምለውን፣ ዋና ምለውን፣ የምመካበትን ክብር መሳይ፣ ክብር ያልሆነ ክብር መሳይ ነገሮችን በሙሉ ክርስቶስ ወደ ልቤ ሲገባ አስንቆኝ፣ አስትቶኝ፣ አስጥሎኝ፣ ያውም በደስታ አስጥሎኝ አይቼዋለሁ። ቁጥር 7 እስከ 10 ነው መለኪያው። እምነታችን የእውነት መሆኑ በምን ያስታውቃል? ክብር የምንላቸውን ነገሮች በሙሉ ያስንቃል። ሌላ የለህም ማሙሻ? የለኝም። ዛሬ ፊልጵስዩስ ነው። በቃ ክብር የምንላቸውን ነገሮች ሁለተኛ ሶስተኛ ተራ ያደርጋቸው። ክችች ብለን የያዝናቸውን ያስለቅቃል። ኢየሱስ እኩል አይያዝም። ኢየሱስ እኩል አይደረደርም። Passion ኣችን ለሁሉ ነገር ከክርስቶስ ጋር ጨምሮ እኩል ከሆነ maybe check ማድረግ አለብን። ሁሉ እኩል ካንቀጠቀጠን ልክ እንደ ኢየሱስ፣ ሁሉ እኩል ካስገረመን ልክ እንደ ኢየሱስ። አይ ተመልከቱ፣ ቁጥር 7 እስከ 10፣ ቁጥር 7 እስከ 10። ረብ የነበረውን በሙሉ፣ ረብ ረብ ዋና ዋና የነበረውን በሙሉ አንድ ቃል በጣም ተደጋግሞ አለ እና እሱን ካሳየኋችሁ በቃ ከዛ አንዳንድ ነገር ለማለት ሞክራለሁ። ተመልከቱ፣ ቁጥር 7 ጀምሮ እስከ ቁጥር 11 ድረስ ረብ የነበረው ዋና ነገሬን፣ ረብ የነበረው ማለት ዋና value ማረገው፣ value ማረገው፣ የምመካበት ዋና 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 ነገሮችን ክርስቶስን ለማወቅ ስለ ክርስቶስ ያለኝ እውቀት ይልና አንድ ሁለት ሶስት አራት ጊዜ circle ያረኳቸው ነገሮች። ቁጥር 8 ልክ ቁጥር 7 ሲያልቅ ጉዳት አገኛችኋት? Circle ጉዳት ለእኔ ዋና የነበረውን ሰባቱን መመኪያውን የተደረደረውን Value ማድረጋቸውን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ምን? ጉዳት፣ ጉዳት። ቁጥር 9፣ ስለ ጌታዬ እውቀት ነገር ሁሉ ጉዳት። ሌላ circle፣ ጉዳት loss ማለት ነው። ምንም እንዳይደለ ተራ፣ ረብ የነበረውን ነገር በሙሉ ተራ ጉዳት። ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት። በዚያው ቀጥ ብላችሁ ስትሄዱ ስለ እርሱ ሁሉን ተጎዳሁ፣ loss። ሁሉን የሚለው ቅድም የደረደረውን በሙሉ ተጎዳሁ። ይሄ በጣም ጥሩ ነበር እስካሁን። ጉዳት ጉዳት፣ ተጎዳሁ። መጨረሻ ቁጥር 10 ላይ ስትሄዱ በእርሱ እገኝ ዘንድ ሁሉን እንደ ጉዳት ብቻ ሳይሆን ሁሉን እንደ ጉድፍ፣ ሁሉን እንደ ጉድፍ እቆጥራለሁ። ጉድፍ ምንድን ነው? Garbage፣ ተራ ቆሻሻ። ጉድፍ የሚለው ቃል እንዲያው አቆላምጠው ስላስቀመጡት ነው። ጥሩ ትርጉም ነው፣ ግን ትንሽ እንትን አለው። በጣም እንዳይዘገንን ለማድረግ የተሞከረ ቃል ነው። እንደ ጉድፍ ቆጥረዋለሁ የሚለው እንደ ቆሻሻም ጥሩ ትርጉም ነው፣ ግን በጣም በትክክል ይተርጎም ከተባለ እዚህ ማንስቸላችሁ ሊሆን ይችላል። የከብት በረት ቋንቋ ነው። የገጠር ልጆች ነው የምታውቁት፣ ከተማ ቀርቶባችኋል። ከብት በረት ውስጥ ጠዋት ጠዋት እንትን እያደረገን የምናወጣው ማለት ነው። እንደ እሱ ቆጥረዋለሁ። ይሄ እንዴት ተደርጎ Bible ላይ ይቀመጣል? ዋና ዋና ነገርህን ስታነጻጽረው ከክርስቶስ ጋር ፈሪሳዊነትን የመሰለ እውቀት፣ ይሁዲነትን የመሰለ ቅናት፣ ከብንያም ወገን የመሰለ ዘር፣ የአይሁዳዊነትን፣ እስራኤላዊነትን፣ ዘርህን፣ ዋና ነገርህን ኢየሱስን ስታገኘው ኢየሱስ የእውነት እንደገባ በምን አወቅከው? በጣም ዋና ዋናዎቼ የነበሩ ነገሮችን እንደዚህ አስቆጠረኝ። ኢየሱስ ክርስቶስ ታላቁ ብርሃን፣ የጌቶች ጌታ ስለሆነ፣ የነገስታት ንጉሥ ስለሆነ፣ ክብር ስለሆነ። እናንብበው፣ እናንብበው ቁጥር 7። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ፣ ረብ የነበረው የሚለው የተደረደረ ዋና ዋና የምንለው፣ ራሴን ሰጥቼለት የነበረው ዋና ዋና የምንለው ሰባቱ የደረደርኩት፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት። ምን አይነት ሰው ነው? እንደ loss፣ እንደ ባዶ ሳየው ባዶ ማለት የለም ማለት እኮ አይደለም። ጳውሎስ እኮ ፈሪሳዊነትም የለም፣ አይሁዳዊም አይደለሁም፣ ከብንያም ወገንም አይደለሁም አይደለም። ይሄማ ይሄ ደግሞ ሌላ extreme ነው። አይደለሁም፣ እንትንም አይደለሁም፣ እንትን አይ በቃ ነን፣ በስጋ ስንወለድ ነን። እና ምንድን ነው ለውጡ? ዋናዬ ነበረ እንደዚህ ያስኩት በጣም ነበረ። ፈሪሳዊነት፣ ይሁዳዊነት፣ በስምንተኛ ቀን መገረዝ፣ የሃይማኖት ቅንዓት፣ ከብንያም ወገንና ዘርና ቋንቋ መሆኔ እንደዚህ ነበር። ከዛ ኢየሱስን ሳገኘው እንደ ተራ ነገር አለ፣ ግን ተራ ነገር አለ፣ ግን የተናቀ ነገር፣ ሁሉን እኩል የሚያደርግ ነገር ከኢየሱስ አይደለም። ኢየሱስ ክርስቶስ ሲታወቅ ምን እንደ ጉዳት ቆጥሬዋለሁ። አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት loss እንደሆነ ቆጥሬያለሁ። ክርስቶስን አገኝ ዘንድ በክርስቶስ ያለው በማመን የሚገኘው በስራ ሳይሆን ክርስቶስን በማመን የሚገኘው ያ እውቀት የኔ ይሆን ዘንድ ሁሉን እንደ ጉድፍ እቆጥራለሁ። አሁንም ወደፊት ሀሳብ የመቀየር ነገር የለኝም ብሎ ነው የሚደመደመው። እሱን አነብላችኋለሁ። ጥንት ምን ነበርክ? ይሄን ነበርኩ። ኢየሱስ ክርስቶስ ሲመጣ ምን አረገ? አስናቀኝ። ወደፊት ሀሳብህ ምንድን ነው ብትለው ቁጥር 11 ነው። እንዴት አይነት text ነው! ሳሰላስለው በጣም ገረመኝ። ጥንት ዋናዎቼ እነኝህ ነበሩ። እሺ፣ ክርስቶስን ሳገኘው ክርስቶስ ወደ ህይወቴ ሲገባ በደንብ መግባቱን ያወቅኩት አስናቀኝ። ነገሮችን በሙሉ እንደ ተራ ነገር እንድቆጥራቸው አረገኝ። ወደፊት ምን የምትሆን ነው? ወደፊት ምኞትህ ምንድን ነው? እነኛን መልሼ revive ማድረግ አይደለም። እነኛን መልሼ ዋና ማድረግ አይደለም። ምንድን ነው የወደፊት ምኞት? አንድ ብቻ፣ single mindedness፣ አንድ ነገር ብቻ። ምንድን ነው እሱ? ኢየሱስን ማወቅ፣ እርሱን እና የትንሣኤውን ኃይል እንዳውቅ፣ እርሱን እንዳውቅ፣ ደግሞስ የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንኳን መስየው እርሱን እንዳውቅ፣ የትንሣኤውን ኃይል እንዳውቅ። ምንድን ነው የህይወት determination? ኢየሱስ ክርስቶስን ማወቅ። ጌታ ኢየሱስን ማወቅ ምንድን ነው ምልክቱ? የጥንት ዋና የምንላቸውን ነገሮች በሙሉ ያስንቀንና እርባና የሌላቸው ያረጋቸውና ዋጋ ቢስ ያረጋቸውና ወደፊት እርሱን በማወቅ ጥማት ህይወታችንን ይሞላዋል። እግዚአብሔር የተመሰገነ ይሁን። ወዳጆቼ፣ ከጥንትም እኮ እንደዚህ ነበር። እግዚአብሔርን ማወቅ ምልክቱ ምንድን ነው? አካባቢህ ላይ ያሉ ዋና የምንላቸው ነገሮችን በሙሉ የማያስገርሙ ያደርጋቸዋል። የማያስገርሙ ያደርጋቸዋል። It's like አሉ ግን it's like ድሮ እንደ ብርቅ የምናያቸውን ነገሮች ብርቅ ያደርጋል። እንዴ፣ አባቶቻችን ኃያላን ነገስታትንና ክብራቸውን የናቁት በምን መድኃኒት አሁን ታስንቀዋለህ ሙሴ የሚባል ሰውዬ? በግብፅ ያለ ብዙ ገንዘብ እንዴት አድርጎ ይናቃል? ያውም መከራ ውስጥ ለገባ ህዝብ ብለህ፣ ተራ የሚሰደብ፣ በባርነት ውስጥ ያለ፣ ጡብ ሲጠፈጥፍ የሚውል፣ ኪዳን አለኝ ብሎ የሚለፈልፍ፣ አንተ you're privileged። Privilege ነው። ሙሴ ያደገው ቤተ መንግስት ውስጥ ነው። እግዚአብሔር ረድቶት በሚያስገርም ሁኔታ በሆነች ትንሽዬ ደንገል ነገር ሳይታሰብ ራሱን ቤተ መንግስት አገኘው። ህፃን ሆኖ እንደተወለደ ነው ያደገው። Adopted ሆኖ ነው ያደገው። የፈርዖን የልጅ ልጅ ነው። የሚቀጥለው ዙፋን ምናልባት የእሱ ሊሆን ይችላል። የዕብራውያንን መልእክት ማመን ትችላላችሁ። ምዕራፍ 11 የእግዚአብሔር ቃል ስለሆነ በጣም ይታመናል። በህይወትም ስላየ ነው በሙሴ። እንዴ፣ የፈርዖን የልጅ ልጅ እንዳይባል እንዴት ነው royal family? የሆነ መድኃኒት ነገር እኮ አለ። ያቅምሰን እግዚአብሔር እሱን። እንዲህ ምን ማለት ነው ወንድሞች? እኛ እኮ አሁን ትንሽ ነገር ነው መናቅ ያቃትን። Listen my friend፣ ጌታ ኢየሱስን ያዩት በሙሉ፣ እግዚአብሔርን ያዩ በሙሉ የናቁት እኛ መናቅ ያቃተንን ተራ ነገር አይደለም። ተራ ነገርማ እሺ ሰው ሁሉ ሊንቀው ይችላል። ተራ ነገር እኮ ተራ ነገር ነው። ተራ ነገር እኮ አይደለም የናቀው ሙሴ። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በግብፅ ከሚገኝ ብዙ ገንዘብ ይልቅ እና ተድላ ይልቅ፣ እንዴ እሺ፣ በግብፅ ከሚገኝ ብዙ ገንዘብ ይልቅ በእስራኤል የሚገኝ ትንሽዬ መጠን ያላት ገንዘብ መረጠ ቢል እሺ፣ at least ገንዘብ አለ። እሺ፣ ከግብፅ እንዴት ሰው መከራን ይመርጣል? ያየው ነገር እኮ አለ፣ የቀመሰውማ አለ። እግዚአብሔር ያቅመሰን እንጂ እሱ በግብፅ ካለ የልጅ ልጅነት፣ በግብፅ ካለ royal family፣ በግብፅ ካለ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። እንዴ፣ መከራ መቀበልን መረጠ። ያ ለምን? ብድራቱን ያየው ነገር አለ የምላችሁ እኮ ለዚህ ነው። ብድራቱን ትኩር ብሎ ተመልክቶ ነበረ። ስለ ክርስቶስ መነቀፍ የሚበልጥ ማዕረግ እንደሆነ ተመለከተ ይላል። ክርስቶስ፣ ክርስቶስ፣ my goodness፣ ሰውየው የተገጠመለት መነጽር አለ። አልፎ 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 zoom አድርጎ ይሄ ህዝብ አሁን በመከራ ውስጥ ያለ ህዝብ ነው፣ ግን በአብርሃም አማካኝነት ኪዳን የተገባለት ህዝብ ነው። ግብፅ አለ፣ ግን የኪዳን ህዝብ አይደለም። ቤተ መንግስት አለ፣ ግን የኪዳን ህዝብ አይደለም። እነኝህን ሁሉ ተራ የሚያደርግ ኪዳን ይሄ ህዝብ አለው። ከዚህ ህዝብ እግዚአብሔር አዳኝ አመጣለሁ ብሏል። መሲህ አመጣለሁ ብሏል። ከዚህ ህዝብ እግዚአብሔር የዓለም መድኃኒት አመጣለሁ ብሏል። ይሄንን ህዝብ ባርኮ እግዚአብሔር ዓለምን እባርካለሁ ብሏል። ትኩር ብሎ ሲመለከት እግዚአብሔር አለ። ትኩር ብሎ ሲመለከት ክርስቶስ አለ። ትኩር ብሎ ሲመለከት ኪዳን አለ። ሲያየው በግብፅ ያለውን ነገር በሙሉ ናቀው። እግዚአብሔር የተመሰገነ ይሁን። ሰው ክርስቶስን ሲያይ ምን ይሆናል? በግብፅ ያለውን ነገር በሙሉ ይንቀዋል። ተራ የማይባሉትን ነገሮች በሙሉ ይንቃቸዋል። ያዩ ሁሉ ንቀዋል። ያዩ በሙሉ ነገሮችን እንደ ተራ ነገር አይተዋል። That's what happened ለሙሴ። እኔ እኮ እንደው ሽልማት ነው የሚመስለኝ። እኔ ከሰው ሁሉ መርጦ ጌታ ኢየሱስ ጉባኤ ሲጠራ የብሉይ ኪዳን ሰዎችን በደብረ ታቦር ተራራ ላይ፣ በመገለጥ ተራራ ላይ ሁለት ሰው ነው ተጠርቶ አብሮት የነበረው፣ ኤልያስና ሙሴ የነበሩ። ሁለቱም አንድ አይነት ነው መንፈሳቸው። ኤልያስም ነገስታቱን እንደገሰጸ፣ እስራኤልን እንደተሟገተ፣ ለእግዚአብሔር ብቻ የኖረ ሰው ነበር። ሙሴን እግዚአብሔር በመገለጥ ተራራ ላይ ከክርስቶስ ጋር ያሳየበት አንዱ ምክንያት የሚመስለኝ ስለ ክርስቶስ ነዋ ሁሉን የተጎዳው፣ ስለ ክርስቶስ ነዋ ሁሉን የተወው፣ ስለ ክርስቶስ ነዋ ሁሉን የናቀው። ስለ ክርስቶስ ኢየሱስ ሁሉን ናቀ፣ በክርስቶስ ኢየሱስ ሁሉን አገኘ፣ የመጨረሻውን ክብር አገኘ። ያዩት ሁሉ በምን አስታውቀዋል? ረብ የነበራቸውን ዋና ዋና ነገሮች በሙሉ ንቀዋቸዋል። እግዚአብሔር ያሳየን። እንዴ፣ እኔ እኮ ለዛ ነው የሚመስለኝ። እግዚአብሔር ደግሞ መጨረሻ ላይ ለአገልግሎት ሲጠራው በቁጥቋጦው እሳት ላይ እግዚአብሔር በክብር ተገለጠለት። በዙፋን በክብር ተገለጠለት። በሚያስፈራ ግርማና ድምፅ ተገለጠለት። እኔ ፈርዖንን እንደዛ ለማናገር ምናምን ብዬ አስቤ አውቃለሁ። ፈርዖንን እንደዛ ለማናገር ያገለግለኝ ዘንድ ሕዝቤን ልቀቅ እያልክ ለመግባት ከየት አመጣው ይሄን ንቀት? የእውነት እኮ ማመልከቻ እናስገባለን ክቡር ሆይ ምናምን የለውም እኮ ዘጸአት። እግዚአብሔር እንዲህ ይላል፣ ምን ልቀቅ፣ ወት ልቀቅ፣ አልለቅም። እሺ በነጋታው ሄዶ እንዴት ነው ልብህ? እግዚአብሔርም ሊቀጣው ስለፈለገ ልቡን አደንድኖ ነበር። ለምን መጣችሁ? ለመደራደር እኮ አይደለም፣ እንደራደር ሳይሆን ልቀቅ። እንዴት ሰው ያንን የሚያክል ዙፋን እንደዚህ ይንቃል? የቀመሰው ነገርማ አለ። የሚበልጥ ነገር ስታዩ እኮ ነው እዚህ አካባቢ ያለ ነገር የምትንቁት ወገኖች። አይናችሁ ትልቅ ነገር ካየ ትልቅ ነገር የሚመስል ሁሉ ያስንቃችኋል። እንዴ አንድ ጊዜ እንደውም መደራደር ፈልጎ ነበር። እሺ በቃ የተወሰናችሁት ሂዱና ሌሎች ንብረቶቻችሁንና እንትኖቻችሁን ትታችሁ እሺ በቃ የተወሰናችሁት ሂዱና ትንሽ ሰውታችሁ ተመለሱ። አይ አይሆንም፣ አንዲት ሰኮና እንኳን አትቀርም። እሺ ጥርግ ብለን ነው የምንሄደው። ልቀቅ። እንዴት ሰው እንደዚህ አይነት ንቀት ያገኛል? ሰውን ሳይሆን እኮ it's like በቃ እግዚአብሔርን አይቶታላ። እግዚአብሔርን ማየት የከበሩ የመሰሏችሁን ነገሮች በሙሉ ያስንቃችኋል። አይናችሁ ይለምዳላ። ክርስቶስን ያየ አይኑ ይለምዳላ። ምንም ነገር አያስገርመውም። ምንም ነገር አያስደንቀውም። ምንም ነገር አያበራበትም። በክብር የተሞላ በብርሃን የተሞላ ኢየሱስ ክርስቶስን ያየ ምንም ነገር አያበራበት። ኢየሱስን አይቼዋለሁ ይላል። ኢየሱስን አይቼዋለሁ፣ በእምነት ጸድቄአለሁ። ክርስቶስ ኢየሱስን አይቼዋለሁ። ተገርዘናል እኛ በመንፈስ አውቃለሁ፣ እርግጠኛ ለምን በቃ ትልቅ እንዳየው ማቀው ኢየሱስን እንዳወቅኩት ማቀው። እንዴት አድርገህ ታስንቀዋለህ ፈሪሳዊነትን ለጳውሎስ? እንዴት አድርገህ ነው የነገስታት ዘር መሆኑን የምታስንቀው? እንዴት አድርገህ ነው አይሁዳዊ መሆኑን የምታስንቀው? አንድ አይሁዳዊ እኮ እየገባ ቤተ መቅደስ የሚጸልየው አንዱ ከአሕዛብ ወገን ስላይደለው አመሰግናለሁ እያለ የሚጸልይበትን እኔ ጥሩ ነው በጣም ከአይሁድ ወገን መሆኔ፣ አሁን ግን አይኔ ሌላ ለምዷል ይልሃል። ኢየሱስን አይቼዋለሁ። ክርስቶስ ኢየሱስን ስላየሁት ለእኔ ረብ የነበረውን በሙሉ እንደ ጉድፍ እንደ ጉድፍ። ወገኖች እኛ እኮ አሁን ኃጢአትን መናቅ አንዳንድ ነገሮችን መናቅ ያቃተን እኮ ማየት በደስታ ያስጥላችኋል ኢየሱስ በደስታ። ኢሳይያስ የሚባል ነብይ ነበረ፣ ታውቃላችሁ እናንተ። ወዮላችሁ እያለ ሲተነብይ እስከ ምዕራፍ 6 አካባቢ እንዲያው ራሱንም አላየ አካባቢውንም አላየ። ኧረ በጊዜ የማትገቡ እየሰከራችሁ ምናምን ሲል የከራ ቆይ አንዴ ላሳይ ብሎ በጊዜ አስገባው። አንዳንድ ሰውን እግዚአብሔር ሲራራለት ምዕራፍ 6 ላይ ያስገባዋል። እስከ 60 ምናምን ምዕራፍ ነው የተናገረው። ስድስተኛው ቆይ አንዴ ላስገባ ምናምን ንጉሥ ዖዝያን በሞተበት ዓመት ይላል። እሺ ሰማያት ተከፍተው እግዚአብሔርን ከፍ ባለ ዙፋኑ ላይ በሏታ ቃሏን አየሁት ይላል። እና አየ፣ ሌላ ከተማ አየ፣ ሌላ ክብር አየ። እግዚአብሔርን ከፍ ባለ ዙፋኑ ላይ አየሁት። ቅዱሳን መላእክቱ ያመልኩት ነበር። የመቅደሱ ልብሱ መቅደሱን ሞልቶት ነበር ዘርፉ ይላል። ሱራፌል ኪሩቤል ያመልኩታል ይላል። በጣም ንጹሕ ቅዱስ የሆነውን እግዚአብሔር አየሁትና ከዛ መለስ ሲል የኔ ከተማ ማለት ነው እንዲህ ለካ የምኖረው ከንፈሮቻቸው በረከሱባ። የሚያከብረውን የናቀው የምናከብረውን ዋና ዋና ነገር የምንንቀው ኢየሱስ ክርስቶስን የእውነት ስናውቅ ነው። የእውነት የማወቅ ዘመን እግዚአብሔር ያርግላችሁ። ይሄ የሃይማኖት ዘመን ስለሆነ የንጽጽር ዘመን ስለሆነ ሁላችን እናውቀዋለን እናውቀዋለን ስለሆነ በምን ይለያል የእውነት የሚያውቀው ህዝብ? በምን ይለያል እግዚአብሔርን የእውነት የሚያውቅ ህዝብ? በምን ይታወቃል? በቃ እግዚአብሔር ሁለንተናዊ ይሆናል። ያከብራቸው የነበሩ ነገሮችን ይንቃል። ይሄ ዓለም ያነጫንጨዋል። የእውነት አይመስለውም። ውድ የሚመስሉ ነገሮችን በሙሉ ይንቃቸዋል። ሲኖረው እንኳን ይንቃቸዋል። የሚያከብረው አንዱን ብቻ ነው፣ ኢየሱስ ክርስቶስ። እንደዛ አይነት ጭካኔ እግዚአብሔር ያርግልን። አንድ ጊዜ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ፣ ዮሐንስ ወንጌል ምዕራፍ 6 በጣም fascinating chapter ነው። ዮሐንስ 6 ላይ ዳቦውን እንትኑን ትንሽዬዋን የገብስ ዳቦ ወስዶ ብዙዎችን የመገበበት ማለት ነው። እኔ የሕይወት እንጀራ ነኝ የሚለውን ለማስተማር ነው። ዋናው ትርጉሙ ይሄ ነው። Illustration ነው። የስብከት ምን illustration አለ አይደል? Let me illustrate ነው። እና ከዛ በጣም ትልቅ ጉባኤ ነበር። ራራላቸው ጌታ ኢየሱስ። ከዛ እናበላቸዋለን አለ። ደቀ መዛሙርቱ ትዝ ይላችኋል። ምንም በ economically የሚታሰብ ነገር አይደለም። ወንዶቹ ብቻ 5,000 ናቸው። እማወራዎቹ ሳይቆጠሩ ማለት ነው። አባወራዎቹ ብቻ ተቆጥረው 5,000 ናቸው።
እንዲያው በቃ እኔ ደግሞ የኢየሱስ audience ይበዛል ብዬ የምጠረጥረው ሴቶችን ነው። በብዛት የሚከተሉት እነሱ ስለሆነ ቢያንስ 5,000 ይሆናሉ፣ ግን እኔ ይበልጣሉ ብዬ ነው የማስበው። 10 በል ልጆች የዛን ጊዜ contraception የለ፣ መዓት ልጆች ይኖራሉ ብዬ አስባለሁ። በዛን ጊዜ 15,000 እስከ 20,000 ይገመታል ህዝብ። ከዛ ጌታ ኢየሱስ እናበላቸዋለን አለ። መብል ከየት ይገኛል? ብንገዛ እንኳን ትንሽ ትንሽ ማቁረስ አይቻልም ምናምን ሲባል ምን አላችሁ ሲል አንድ ሰውዬ እንደ ማሙሽ አይነት ሰውዬ ትንሽዬ ልጅ ተገኘና lunch box እበላለሁ ብሎ አምስት የገብስ ዳቦዎችና፣ ዮሐንስ ለምንድን ነው የገብስ የሚላቸው እየደጋገመ? Fascinating ነው። ገብስ በቃ ዝም ብሎ ዳቦ ነው እና ዝም ብሎ ነገር አምስት የገብስ ዳቦዎችና ሁለት ትንንሽዬ አሳዎች ነግሬያችሁ አውቃለሁ ከዚህ በፊት። ስለ አሳዎቹ ራሱ የተጠቀማት ቃል ለትልቅዬ አሳ ሌላ ቃል አለ በግሪክ፣ ለትንሽዬ ለሚጢጢዎቹ ደግሞ አለ። ሚጢጢዎቹ ነው የተጠቀመው። ሁለት ሚጢጥዬ አሳዎችና አምስት። እንዴት አድርገህ ነው 20,000 ሰው የምታበላው በሱ? ለካ በእግዚአብሔር ኢኮኖሚ ይቻላል። ከዛ አምጡት እሱን አለ። አመሰገነና በሉ እየወሰዳችሁ ስጡ አለ። አስቀምጡ አስቀምጡ፣ በ50 50 እንደዚህ አለ። አስቀምጡ አስቀምጡና ከዛ በኋላ በሉ እየወሰዳችሁ ስጡ አለ። እኔ ለማሰብ ሞክራለሁ እነኚህ ሰው እንዴት ላባቸው ጠብ እስኪል እንደተመላለሱ። የመጨረሻ ሲሉ አለ እጁ ላይ ማለት ነው እኮ። It's like እየተመላለሱ እየተመላለሱ ይወስዳሉ አለ ማለት አለ። በቃ እየመጡ ይወስዳሉ አለ እጁ ላይ፣ እየመጡ ይወስዳሉ አለ እጁ ላይ። በልቶ ሰው በልቶ ያ ሁሉ ሰው በቃ ይበቃናል አለ ማለት ነው። እስኪ በበቃ እንሸኛቸው ማለት ነው። እንዲያውም 12 መሶብ የተራረፈውን ሲል 12 መሶብ እንዳይባክን አድርጎ ደቀ መዛሙርቱ ራሱ አንዳንድ ተሸክመው ይገቡ ይመስለኛል ቤት የዛን ቀን። It's like enough abundant የሆነ ነገር በትንሽዬ ነገር አብዝቶ አበላቸው ማለት ነው። Guess የሰውን እንትን response፣ በግድ ጎትተው ወስደው ንጉስ ሊያደርጉት ማለት ነው። በቃ አንተ ከተማችን ንጉስ ሁን። Of course, of course በነፃ የሚያበላ አግኝ። ምንም እኮ የምርጫ ቅስቀሳ እኮ አያስፈልገውም። ይሄ እንደዚህ አድርጎ ከእጁ እንደዚህ ሌላ ንጉስ አንፈልግም አንተ መንገስ አለ ብለው ሊያነግሱት ሲሉ አምልጦ ጠፋ። በጀልባ ተሳፍሮ ከደቀ መዛሙርቱ ጋር ማዶ ሄደ። ከዛ ማዶ ሄዶ በነጋታው ገና በጠዋት የት እንደሄደ ሰው ተመራምሮ፣ የት እንደሄደ የት ሊሄድ ይችላል ምናምን ብሎ ተመራምሮ ማለት ነው። የት ሊሄድ ይችላል? አይ በቃ በታንኳ ሄዷል ማለት ነው ምናምን አሉና ተሳፍረው ሄደው ማዶ አገኙት ማለት ነው። ተሰባብረው ማዶ ሲያገኙት ለምን እንደሄዱ ያውቃል እሱም። እነሱ ሊደብቁት ሞክረው ነበር። መምህር ሆይ፣ ከዛ ምን ትላለህ? ዳቦ እንፈልጋለን አትል። ወደዚህ መቼ መጣ አሉት ማለት ነው። እቺ ማሟሟቂያ ነው የምትመስለው። ወደዚህ መቼ እሱ በቃ የልባቸውን ነገራቸው። በቃ እውነት እላችኋለሁ፣ እውነት እላችኋለሁ የምትፈልጉኝ አለ። እውነት የምትፈልጉኝ ትናንትና ስለበላችሁ ነው አላቸው። ከዛ ቀጥሎ ያለው እሱማ ነው ነው የሚመስለው ባጭሩ። እሱማ አዎ ያው ሙሴም ቢሆን ከሰማይ መና አውርዷል። ከዛ አይ መጀመሪያ ደረጃ ሙሴ ከሰማይ አይደለም የሰጣችሁ። ሰማይ ዝም ብሎ የሙሴ ከአየር ላይ ነው የወረደው። ከሰማይ እንጀራ አልወረደም። ከሰማይ አይደለም የሰጣችሁ አላቸው። ከሰማይ አይደለም፣ እሱንም የሰጣችሁ አባቴ ነው፣ ግን ከሰማይም አይደለም። የሰማይ እንጀራ ላሳያችኋል። ከሰማይ የወረደ መና አለ። ለካ ከሰማይ የወረደውን ንቀውት የገብስ ዳቦ ነው appreciate። የገብስ ዳቦ፣ የትላንትናው የገብስ ዳቦ፣ ገብስን መናቅ ነው ያቃታቸው። ዋናው እኮ የህይወት ምግብ የሆነ በልተኸው እንደገና ተመልሰህ የማትራብ፣ ጠጥተኸው እንደገና የማትጠማ ለካ አጠገባቸው አለ። ከዛ እና ዛሬ የለም የገብስ አለ። ዛሬ የገብስ የለም። እሺ ታዲያ ምንድን ነው? ሙሴ እኮ ሰጥቷል። ታዲያ አንተ ምንድን ነው የምታሳየን? ብሉኝ አለ። ስጋዬን የበላ ደሜን የጠጣ ነው የዘላለም ህይወት ያለው። እና የሚበላ ነገር ፈልጋችኋል? አዎ፣ ብሉኝ አለ። በነገራችን ላይ ኢየሱስ ጠጡኝ ይላል። ይሄ ነዋ የሚገልጸው፣ ይሄ ነዋ። በአይምሮ አይሸመደድም። አሁን ውሃን ቁጭ ብዬ በአይምሮ ሲሸመድደው ብውል ጥሜን አያረካውም። H2O ይባላል ብትለኝ what is H2O ለተጠማ ሰው? ሶስት አካል አለው ብትለው ሶስት አካል አለው፣ H and then two and then አያረካም። My friend፣ ስታየው ውለህ ስታየው ብታድር አያረካም። ኢየሱስንም ዝም ብሎ እኮ ቁጭ ብለህ በቃ አንድ ሰውም ነው እንትንም ነው ማምላክም ነው እንትን እሱ እኮ አያረካም። ጌታ ኢየሱስም እኮ ተመራመር ሳይሆን መጀመሪያ ምርምር ይቀጥላል። ግን መጀመሪያ ጠጥተሃል ወይ ነው። እኔ ከምሰጠው ውሃ ብትጠጪ ለዘላለም አትጠሚም እንዳለው ማለት ነው። ብሉኛል። እኔ ነኝ ምግብ፣ እኔን ብሉኝ።
እኔን የበላ ለዘላለም አይራብም ሲል በፍጹም ሊታያቸው አልቻለም። ሰው ሁሉ ወደ መጣበት ተመለሰ ማለት ነው። ሰው ሁሉ አንዳንዱ ይሄ እንዴት አይነት የሚያስጨንቅ ንግግር ነው እያለ ማለት ነው። ይሄ እንዴት የሚያስጨንቅ ንግግር ማለት በጣም ከባድ ነው። This is ከባድ concept። እኔ ነኝ መናው፣ እኔ ነኝ ብሉኝ፣ በጣም ከባድ ነው። ተመለሱ ማለት ነው ወደ የመጡበት። ይሄዳል ጉባኤው፣ እሱም ይናገራል። እውነት እላችኋለሁ ምናምን እያለ ግማሾቹ ደግሞ ትላንትና ሲበሉ ያላሏት ዛሬ እንደውም እኮ እናውቀዋለን ማለት ጀመሩ። ማለት እንደውም እናውቀዋለን የዮሴፍና የማርያም ልጅ አይደል የሰፈራችን። በፍጹም ሊያዩት አልቻሉ። ገብስ ብቻ ነው የሚታያቸው፣ እንጀራ ብቻ ነው የሚታያቸው። እንጀራን የሚያስንቅ ክብር ያለው ታላቅ አምላክ በመካከላቸው ቆሞ እኔን ብሉኝ፣ እኔን ውሰዱ፣ it's okay ዝም ብላችሁ ብሉኝ እያለ ምንም ጠቅላላ ያ ሁሉ 20 ምናምን ሺህ ህዝብ አጠገቡ የለም። መሄድ የሚችሉ የነበሩ ግን ያልሄዱ ዞር ሲል 12 አሉ። 12። ጌታ ኢየሱስ by the way ጋበዛቸው እንዲሄዱ ማለት ነው። እንዲቆዩ ሳይሆን እንዲሄዱ። አይበርደው ብቻውን መቆም የሚችል። እናንተ መሄድ ፈልጋችኋል አይደል ነው ንግግሩ። እናንተ መሄድ ፈልጋችኋል፣ እናንተም ሂዱ። ጴጥሮስ የተናገረው ይሄ ያየ ሰው ነው እንጂ ሂዱ፣ በቃ እንጀራ የለም ገብስ የለም ዛሬ። እሺ እንጀራው እኔ ነኝ። እሺ እኔን ብሉኝ። አዎ ጉባኤ ተንዷል። አዎ ብቻችሁን ትቀራላችሁ ወይስ ትሄዳላችሁ? No ጌታ ሆይ እኛ ወደ ማን እንሄዳለን? ሌላ ምን አማራጭ አለን? ሌላ የምንበላው ሌላ ምን አለ? እኛ አንተ የዘላለም ሕይወት ምንጭ እንደሆንክ፣ አንተ እንጀራ እንደሆንክ፣ አንተ የዘላለም satisfying አርኪ እንደሆንክ አይተናል። የትም የምንሄድበት የለንም። እኛ ወደ ማን እንሄዳለን? ለምን አዩታ። ክብሩን ያዩ ሌላውን ሁሉ ይንቃሉ። ክብሩን ያዩ እንጀራ ውሃ ይንቃሉ። ክብሩን ያዩ እኩል አያስተናግዱትም። ክብሩን ያዩ እኩል parallelly አያስቀምጡትም። ሕይወታችሁን መርምሩ። ሕይወታችሁን መርምሩ። Genuinely የሚያውቁት በምን ያስታውቃሉ? የሚያስመኩ የሚመስሏቸውን ነገሮች እንደ ቆሻሻ ይቆጥራሉ፣ ይጥላሉ። ያለውን ሁሉ ሸጠና ያን መሬት ገዛ ነው። የከበረች ዕንቁ ናት፣ ያለውን ሁሉ ሸጠና ያን መሬት ገዛ። የከበረች መዝገብ ናት፣ ያለውን ሁሉ ሸጠና ያን መሬት ገዛ። የከበረች ዕንቁ ናት፣ ያን ሁሉ ሸጠና እሷን ገዛ። የከበረ ነገር ነው፣ ያለንን ሁሉ ሸጠን ብንወስደው worth ያደርጋል ጌታ ኢየሱስ። ከመጸለይ በፊት እኔ I really አንድ ነገር በፊታችሁ ለማስቀመጥ እፈልጋለሁ። ለምን ነው ክርስቲያኖች መጣል ያቃተን? ወገኖች አሁን እኮ እግዚአብሔር በክብር እንደው ተገልጦ እንዳይሰራ አንዱ የያዘው ነገር የሚመስለኝ ደርድረናል ሁሉን ነገር እኩል። ለምንድን ነው passion ኣችን ግለታችን ለአንዱ መሆን ያቃተው? እንዴት ሰው እኩል ለመውደድ መከራ ይበላል? እንዴት ነው የምንንቀው ያጣ ነው? ለምንድን ነው መጣል ያቃተን ለአንዳንድ ነገሮች ያለንን ፍቅር? Why? Genuine እምነት እኮ ያስተዋል፣ ያስንቃል፣ ያስተዋል፣ ከዘላለሙ ጋር ያጣብቃል። እንደ ወገኖቼ የዘላለሙ ይሻለናል። እስራኤልነት ወንዝ አያሻገር ምን ያደርግለታል? ብንያምነት ዘርህ ምንድን ነው ብትለው ብንያም ከብንያም ወገን ይላል ጳውሎስ። ግን አይልም። ያስባለው አለ already። ምን ያደርግለታል ማዶ የማይወስድ? እንዴት ነው በሃይማኖት እውቀት ብትለው ፈሪሳዊ አይልም። ያስብል ነበር እኮ ግን አይልም። አሁን ፈሪሳዊ ነኝ እኮ ላጥ የምታደርገው ማታወቂያ ነው። ላጥ የሚያደርገው ማታወቂያ አሁን ተቀይሯል። ላጥ ሰውን በክርስቶስ አውቃለሁ ነው እሱ የሚታወቀው በክርስቶስ። ለምን ነው መጣል ያቃተ? ለምን ነው መናቅ ያቃተ? ለምን ነው ኃጢአትን መናቅ ያቃተ? ቅድስና እኮ የደስታ ተግባር ነው መሆን ያለበት። የደስታ በቃ ልጣለው ሰባኪው ዛሬ በቃ እንትን ብሏል፣ ገሃነም እሳት አለ አሉ ምናምን እኮ እንደዛ እኮ አይደለም። ኧረ እንደዛ አታርጉ። እሳት ፈርቶ መተው እንዴ የማ የልጅ ነው ልጅ ነው አያጅቦ መጣበት ሲባል የሚጥለው። ኧረ በጣም የበለጠ reason አለ። Why are you despising? ይሄ እኮ አሪፍ ነገር cool ነገር ነው። አይኔ ሌላ ለምዷል አይቼዋለሁ። ኢየሱስ እንጂ በጣም እኮ የምናከብራቸው የነበሩ እቃዎቻችንን እኮ ጥለናል። እዚህ እኮ ብዙ ነግሬያቸዋለሁ። ስለዚህ ምሳሌ እግዚአብሔርን ስለማወቅ ሳስተምር እዚህ ነግሬያቸዋለሁ። ዋና ዋና የምንላቸውን እኮ እንዴት እንደጣልናቸው እንኳን እናስታውስ። የድሮ ላፕቶፓችሁን አሁን እንዴት እንደጣላችሁ ትዝ ይላችኋል? ታለቅሳላችሁ አሁን እሱን እያሰባችሁ የሚለው ማለት ምናምን የሚለው ላፕቶፕ እንዲያውም አሁን ነው የመጣው። Desktop ምናምን ትልቁ ትልቁ ማንም እንዳይነካው እየተወለወለ ኪሮሺ እየለበሰ ምናምን የነበረው I don't even remember። ያን ጊዜ እኮ ለማንም የማናስነካው ነበር። እንዴት ነው ትዝ የማይለኝ ዛሬ? እንዴት ብሎ ትዝ ይለኛል? አሪፍ አሪፍ modern modern ነገር እጄ ላይ ቁጭ ቁጭ ብሎ እንዴት ነው የጣልከው? እንዴት እንደጣልኩትም አላስታውስም። ተገደህ ነው? ኧረ ማንም አላስገደደኝ። ፖሊስ አስገድዶኝ እኮ አልጣልኳቸውም የድሮ ቴሌፎኖችን። ፖሊስ አስገድዶን እኮ አልጣልናቸውም አንዳንድ የምንወዳቸው የነበሩ ነገሮች። እንዴት ነው የጣልነው? ጥለነው አገኘነው ራሳችንን። እንዴት የሚበልጥ ሲመጣ ስጥለው፣ አንዳንዴ ለሰው ልሰጠው ሞክራለሁ፣ አንዳንዴ ለሰውም አይመጥንም። ዋና የምንለውን ነገር እኮ የጣልነው የሚበልጥ ነገር ስናገኝ ነው። ሰው እንዴት የሚበልጠውን ኢየሱስ ይዞ አንዳንድ ነገር መናቅ ያቅተዋል ወገኖች? እንዴት ነው old fashion ነገሮችን መጣል ያቃተን? እንዴት ነው የእሱ ብቻ መሆን ያቃተን? እንዴ ይሄ እኮ በጣም this is serious question እኮ። ይሄ እኮ የሰኔ 30 ጥያቄ ነው። ገብቶናል ወይ ኢየሱስ? በምን አውቃለሁ? ያስጥልሃል። እያስለቀሰ ሳይሆን በደስታ። እንዴ ማቴዎስን አሁን ተከተለኝ ብድግ ሲል እኮ ብድግ ነው ያለው። ደንበኛ እኮ ስራና ቢሮ እኮ ቁጭ ብሎ ያለ ሰውዬ ነው አርፎ። እንዴ ጌታን መቀበል ማለት እኮ ይሄ ነው። ኢየሱስን እንደ ጌታ ጌታ አድርገን ነው የተቀበልነው። እኩል እኮ የሚደራደር እኮ አይደለም። እንዴት ነው ዘርና ቋንቋ መጣል ያቃተን? የእውነት መጣል ያቃተን ስንል ድምስስ ነው። እንዴት አድርገህ ትደመስሰዋለህ? እሱማ ኢትዮጵያዊ መሆኔ እንዴት አድርጌ ደመስሰዋለሁ? ቀለሜን ላስለቅቀው አልችል፣ ማስለቀቅም አልፈልግም። ግን ብፈልግ እንኳን አልችል ነኛ በቃ ማለት በቃ ጥቁር ነኝ፣ ጥቁር ነኝ ነው። ምንም ጌታ ኢየሱስ ተቀብያለሁ፣ ጥቁር አይደለሁ ነኝ፣ ጥቁር ነኝ፣ ኢትዮጵያዊ ነኝ። I don't know የምትደረድሩት ይኖራችሁ እንደሆነ እኔ የምደረድረው የለኝም። CV ዎችን በሙሉ ዜሮ አስገብቷቸዋል። ግን የምንደረድራቸው እንትን ነኝ፣ የባለጠጋ ልጅ ነኝ፣ እንትንም ዘሬም እንትን ነው፣ ቋንቋዬም እንትን ነው። That's fine, that's fine። Celebrate ላድርገው አድርገው። Is it good? Yeah, ደስ ይላል። Yeah. የክርስቲያንኛ ዘር አለ የለም። ክርስቲያንኛ ቋንቋ አለ የለም። ቋንቋችን ሁሉ በቃ ሰጥቶናል እግዚአብሔር። ቋንቋችንን፣ ቀለማችን ግን የሚያንቀጠቅጠኝ ግን አይሆንም። እንዴት ሰው political conviction ያንቀጠቅጠዋል? አሁን ታይቶ በኋላ እንደሚጠፋ እንፋሎት የሆነ እንዴ እንዴት አድርጎ እግዚአብሔር ያስተምረን። አሁን ትልልቅ ነገሮች ሲከስሩ በአይናችን አይተን ትልልቅ እናደርጋቸዋለን። አሁንም እናንተም አልነበራችሁም። ምናልባት በኮሚኒስት ጊዜ የማይነካ ጣዖት ነበርኩ። እኔ ይፈራርሳል ብዬ አስቤ ላስብ አልችልም። በፍልስፍና የተሞላ መጽሐፍቶቹ ትልልቅ ከወጣት እስከ አዋቂ ድረስ እስከ ሕፃናት ድረስ indoctrinated የሆነ እስከ አፍንጫ የታጠቀ ሰው ሌላ ሰው ሰው አይመስላቸው ማለት በኢትዮጵያ ብቻ እኮ አይደለም፣ globally በቃ ጫፍ የደረሰ በቃ ሲለው እግዚአብሔር ለካ በቃ ማለት ነው። ከስረው ቦርሳቸውን ይዘው ምናምን ከዛ በኋላ መጽሐፉ ራሱ ስኳር መጠቅለያ የሆነ ማለት ነው። Das Kapital ምናምን የሚል ነበር የካርል ማርክስ። አሁን እንደገና ሌላ ዋና አድርጌ ሾማለሁ የዚህ ምድር የማይናወጥን መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ። የማይናወጥ መንግስት፣ የማይናወጥ ርስት፣ የማይናወጥ ንጉስ፣ የማይናወጥ የማይሄድ ነገር ሰጥቶን ተራ ነገር passionate ከመሆን እግዚአብሔር ይጠብቃችሁ። ለሁሉ ሰው እኩል passion ከሆነ ክርስቶስ አልገባውም። ለሁሉ passionate ከሆነ እንትንም ዋናዬ ነው፣ እንትንም እንትን ነው፣ ኢየሱስም አለ፣ እንትንም ሆነ ነው። እሱማ አገሩ ሁሉ ኢየሱስን አውቀዋለሁ የሚል በዚህ sense ነው። አሁን ሞክሩት ከፈለጋችሁ ጌታ ኢየሱስ ክርስቶስን ታውቃላችሁ ምናምን የሚለው ማለት ነው። ጥቂት ይኖራሉ አላውቅም የሚሉ ግን የሚያወሩት አሁን እኛ በምንለው sense አይደለም፣ በሚያስጥለው ክብሩ አይደለም። እግዚአብሔር በሚያስጥለው ክብሩ የምናውቅበት ዘመን ያርግልን። ህይወት ሲፈተሽ genuine መሆኑ በምን ያስታውቃል? ጉዳት ቢኖረውም እንኳን በዚህ ዓለም ላይ ዋና ዋና የምንላቸውን ነገሮች በደስታ ያስከሰክሳል።